አንገቴን እንዲያንቀው ያዙ። ከዛ በኋላ እናርድሻለን፣ ከፈለግሽ ወንድምሽን እናርድብሻለን።
እህቴን ከኔ ጋር ነበረች። እሷን አፈኗት፣ እሷንም መቷት፣ ደበደቧት፣ እኔን ደበደቡኝ።
በምሽቱ ክፍለ ጊዜ በረቀቀ መልኩ የሚፈጸሙ ወንጀሎች አልፎ አልፎ እየተስተዋሉ ይገኛሉ። በተለይም ትራንስፖርት አገልግሎት ሰጪ በመምሰል ወንጀል ፈጻሚዎች ከንብረት መውሰድ እስከ ድብደባ፣ አለፍ ሲልም የሰውን ሕይወት እስከ መንጠቅ እንደሚደርሱ የፖሊስ የምርመራ መዛግብት ይናገራሉ። በዚህ የወንጀል ድርጊት የተጠረጠሩ ግለሰቦች ከነ ኤግዚቢቱ ተይዘው ፖሊስ ምርመራ እያጣራ ይገኛል። ከተያዙት ውስጥም በሚፈጽሙት ወንጀል የሰው ሕይወት በማጥፋት ጭምር ተጠርጥረው በአብዛኞቹ ላይ አቃቢ ሕግ ክስ መስርቶባቸዋል። የትራንስፖርት ተጠቃሚው የሚሄድበትን አቅጣጫ በመጠየቅ የት ነህ ብለው በመጥራት ወደ ተሽከርካሪ ውስጥ እንደሚያስገቧቸው ማንነታቸው እንዲገለጽ ያልፈለጉት የግል ተበዳዮች ተናግረዋል።
ሰው አይደሉም ብለህ አለመግባት አትሞክርም። መቼ ሰው ናቸው። እኔ በጣም በጣም እንትን ነኝ፣ አልገባም ታክሲ ውስጥ እንደዚህ ሁለት ሶስት ከሆነው ሌላ ቦታ አልገባም መቼ። ግን እነዚህ ሰዎች ብዙ ናቸው፣ ሙሉ ናቸው። እንደ እንትን ነው የሚያደርጉ፣ ወርዶ ነው ያስገባን። አሁን እንደ ሌባ ፈጣኝ ምናምን አይደሉም። ቀስ ብለው ነው ሁሉም ነገር የሚያደርጉት ነገር እንደ ትክክለኛ እንትኖች ናቸው።
ነጠላ ለብሰው ምን ብለው በቃ አሳማኝ ደህንነት እንዲሰማ አድርገው ነው የሚያስገቡ። ሲያስገቡ አንደኛው እንደ ረዳት ይሆናል ነው የሞላ የሞላ አውቶቡስ ተራ ብሎ ሲጣራ በቃ ይሄ አውቶቡስ ተራ የሚሄድ ነው ብዬ ነው የገባሁት።
እንደኔው ታክሲ የሚጠብቅ አንድ ግለሰብ ነበረ። ቆምን። ከዘሪሁን ህንፃ አካባቢ ላይ ቆሞ የነበረ አንድ ተሽከርካሪ አለና መገናኛ መገናኛ እያለ ሲጠራ አየን። ታክሲው ሙሉ ነው። ሴቶች አሉ ከፊት ወንበር ላይ፣ ወንዶችም ሁሉም አሉና አንድ ሰው ሲል አብሮኝ የሰለፈ ታክሲ ጠባቂ ገፋ አድርገኝና ገባ ማለት ነው። ከዛ እኔ ሞላ ብዬ ልመለስ ስል እና አንድ ሰው ግባ አለኝና ረዳቱ ጠራኝ፣ ገባ።
እነዚህ ወንጀል ፈጻሚዎች ተሳፋሪዎችን አግባብተው ወደ ተሽከርካሪያቸው ካስገቡ በኋላ ሰው ሆነው በእነሱ ላይ እንዲፈጸም የማይፈልጉትን የጭካኔ ወንጀልና የኃይል እርምጃ እንደወሰዱባቸው የግል ተበዳዮች ይገልጻሉ።
ከኋላ ያለው ልጅ ጩቤ ያወጣና አንገቴ ላይ ያስቀመጠብኝ። እናት እንደዚህ ትሁን፣ የትም ቦታ እንዳትንቀሳቀስ፣ በቃ እኛ የምንፈልገው ገንዘብ ብቻ ነው አለኝ። በቃ ጎበዞች ናችሁ፣ ሸውዳችሁናል፣ ጎበዞች ናችሁ። በቃ የምትፈልጉ ገንዘብ ከሆነ ገንዘብ ውሰዱ፣ ጫማም ልብስ የምትፈልጉ ከሆነ ላውልቅላችሁ። ቤተሰብ ካለ ቢያንስ ገንዘብን ተውና ለቤተሰብ ትኖራለህ። ስለዚህ ገንዘብ ውሰድ፣ እኔ ደካማ አባት አለኝ፣ ቢያንስ እሱ በስተርጅና ጉልታ እንዲያርቅ እኔን ተውኝ አልኳቸው።
ታክሲያቸው ውስጥ ከገባው በኋላ እነሱ እንደ አውሬ ተቀየሩብኝ፣ ዘረፋ ፈጸሙብኝ፣ በቢላዋ አስፈራሩኝ፣ ሊወጉኝ እና እህቴን ከኔ ጋር ነበረች። እሷን አፈኗት፣ እሷንም መቷት፣ ደበደቧት፣ እኔን ደበደቡኝ። ያለኝ ንብረቴን በሙሉ ወሰዱብኝ። በእጄ የያዝኩት ብሬ፣ ሞባይሌን፣ እያንዳንዱ ነገር ድብደባ ፈጸሙብኝ። በእጄን ባዶ እጅ አስቀርተው አውርደው ከታክሲያቸው ጣሉኝ።
ከገባም በኋላ ትንሽ ቆይተው እኔን አንገቴን እንዲያንቀው ያዙ። ከዛ በኋላ እናርድሻለን፣ ከፈለግሽ ወንድምሽን እናርድብሻለን፣ ዝም በይና አቀብይን አሉ። ከዛ ያለኝ ነገር ወሰዱ። ስልኬንም ቦርሳዬንም ሰጠኋቸው። ሁሉም ነገር ፈተሹ። እሱንም ያረዱት መስለው አርደነዋል እያሉ እያስፈራሩን ቢላ ሰው። ከዛ ዝም በይ፣ ዝም ካላሽ እሱን ነው የምናርደው እያሉ እየጮሁብኝ እየደበደቡኝ ፊቴን እንዳለ በልዞ ነበር። አሁን የተወኝ አንገት፣ ጎሮሮ፣ ምግብ መብላት አልችልም ነበር ለ15 ቀን እንደዛ እየደበደቡኝ እየፈለጉ ከዛ እንትን አደባባይ እንትን አምጥተው ጣሉ። ከጣሉን በኋላ እኛ ተያይዘን ወደ ቤታችን ሄድን። እዚህ መጠን በማግስቱ አመለከትን። አካውንታችንን ስናየው አካውንታችን ላይ የለም ብር፣ ከሱ አካውንት ወስዷል። ያለን ነገር ሁሉ ባዶ አድርገውን ነው የተው።
በስራ ሁኔታና በአጋጣሚ የሚመሽ ከሆነ የራስን ጥንቃቄ ማድረግ ተገቢ ነው።
በራሳቸውና በቤተሰባቸው ላይ ይህ ወንጀል ቢፈጸም እንዴት እንደሚያም ካልተረዱት ከነዚህ ወንጀል ፈጻሚዎች እጅ የተረፉ የግል ተበዳዮች ከኪስ እስከ አካውንት ውስጥ ያለ ንብረታቸውን አሟጠው እንደወሰዱባቸው ገልጸዋል።
በኪሴ 5,000 ብር ይዤ ነበረ፣ ሞባይል ይዤ ነበረ። በ mobile banking ላይ ደግሞ 130,700 ብር ወሰዱብኝ። ባዶ እጄን ቀርቼ አለው። ፖሊስ መጥቼ አመለከትኩ። ፖሊስ የቻለውን ሁሉ እርዳታ አድርጎልኝ እንደዚህ እንደዚህ ተይዘዋል ተብዬ መጣው። ጣቢያው ካመለከትኩ በኋላ ፍርድ ቤት ቀርበዋል ተባል።
ስልክ ፈተሹ እንዳለ አገኙ ምናምን ምናምን እና ገጠመኝ mobile banking አውጣልኝ። Mobile banking እንዳለ application ኦቹን hide አድርጌያለሁኝ። የሉም፣ uninstall አደርጋለሁኝ። እንዲህ የሚያመሽበት ሰዓት ሲኖር uninstall አደርጋለሁኝ እና ፈለጉ፣ በጣም ታገሉኝ፣ በቦክስ መቱኝ ምናምን ነገር ካላመጣህ ብለው መጨረሻ ሲያስጨንቁኝ አንድ የንግድ ባንክ ነው account ነው ያለኝ ካለው ውሰዱት አልኳቸው። ስንት ብርም እንዳለው አላውቅም፣ ነገርኳቸው። 9 ብር ነው ያለው account ኡ ላይ። በ889 ኮከብ አድርገው ሲገቡ password ኡን ነገርኳቸው። ሲገቡ 9 ብር ነው ያለው። እንዴት ሲሉኝ ኪሴ 1500 ብር አግኝተዋል እና እኔ ኤሌክትሪክና ቧንቧ ሰራተኛ ነኝ። በቀን ያገኘዋትን ነው ሸቅዬ የምገባው። የትኛውን ብሬን account ላይ ያስገባለሁ? ይኸው ያገኛችሁትም 1500 ብር ዛሬ የሸቀልኩት ገንዘብ ነው እና የለኝም ስላቸው ይዤ የነበረውን bag multimeter ና አንዳንድ ነገሮች ብቻ ወስደው ሌላ ፒንሳ ካቻቢቴ ምናምን የነበሩትን በሌላ በ leather bag ቀይረው leather bag ኡን ለኔ ሰጡኝ። የኔን bag ወሰዱት።
የሰዎችን በደል ለፍትህ ለማቅረብና የሰዎችን እንባ ለማበስ የሚሰራው ፖሊስ መረጃው እንደደረሰው ምርመራውን በመጀመር ክትትል በማድረግ ተጠርጣሪዎችን ከነተሽከርካሪው መያዝ እንደተቻለ የአድዋ አካባቢ ፖሊስ ጣቢያ ወንጀል መርማሪ ረዳት ኢንስፔክተር ፍቃዱ ወልዴ ተናግረዋል።
ክትትል ነው የጀመርነው። Circular ን ማስበትን ነበር በትራፊክ እንዲያዝ። ነገር ግን በትራፊክ ከመያዙ በፊት በእኛ በዚህ በጣቢያው የክትትል አባሎቻችን መሰረት በእነሱ ነው ሊያዝ የቻለው። መኪናው የካ ክፍለ ከተማ ወረዳ 2 ልዩ ቦታው ጉራራ አካባቢ አንድ ገራጅ ውስጥ መኪናው ጉዳት ደርሶበት ጥገና ላይ እንዳለ ከነ አሽከርካሪው ይዘን ወደዚህ ጣቢያ መምጣት ችለናል። በ3 ቀን ውስጥ ከአዲስ አበባ ከተለያዩ ቦታዎችና ከሱሉልታ ጭምር አጠቃላይ 17 ተጠርጣሪዎችን፣ አራት ሴቶችና 13 ወንድ ተጠርጣሪዎችን ብዛታቸው አጠቃላይ 17 የሚሆኑትን ይዘን ምርመራ እያጣራን ቆይተን አሁን በአጠቃላይ ምርመራችን አጠቃለን የምርመራ መዝገባችን ለክፍሉ አቃቢ ሕግ ልከን ውሳኔ በመጠባበቅ ላይ እንገኛለን።
በዚሁ የወንጀል ድርጊት አንድ ወንድማቸውን በሞት ያጡት አቶ ታላቁ ልዑል ሰገድ መረጃው ከፖሊስ ተደውሎ እንደተነገራቸው ነው የሚገልጹት።
ፖሊስ ነው የደወለልኝ። ፖሊስ ድርጊቱ ከተፈጸመበት ቦታ ሆኖ wallet ኡ ላይ እንዳለ መታወቂያዎች ነበሩ። በመታወቂያው ላይ የኔ የቅርብ ጠሪ የኔ ስም ነበር ያለው። በዛ ስም መሰረት በዛ አድራሻ እኔን ደውለው እና ወንድምህ አደጋ ደርሶበታል ና ምናምን አሉኝ። አልታድ ፖሊስ ጣቢያ እዛ ኩኝ። አልታድ ፖሊስ ጣቢያ ደግሞ ድርጊቱ ወደ ተፈጸመበት ቦታ ሄድኩ ማለት ነው። እና ድርጊቱ የተፈጸመበት ቦታ ላይ ወንድሜን እዛ ላይ አገኘሁት አስከሬኑን። ከዛ ቀጥታ ለምርመራ ወደ ጳውሎስ ሆስፒታል ነው ፖሊሶች የወሰዱት። በዚህ አይነት መንገድ ነው ድርጊቱ እንደተፈጸመ የተፈጸመውን ያወቅኩት ማለት ነው።
ወንጀል ፈጻሚዎቹ በመዲናዋ በተለያዩ ጣቢያዎች ምርመራ እየተጣራባቸው ሲሆን በርካታ የግል ተበዳዮችም በአዲስ አበባ ፖሊስ የፌስቡክ ገጽ መረጃ በሰጠው መሰረት ወደ አድዋ አካባቢ ፖሊስ ጣቢያ በመሄድ ወንጀሉን እንደፈጸሙባቸው አይተው ማረጋገጥ ችለዋል።
አምስት ሰዎችን መርጫለሁ። ከእነሱም ጋር ግብረ አበሮች ነበሩ። እነዚህ አምስት ሰዎች ብቻ አልነበሩም፣ 10 ነበሩ እና በ group ነው ስልክ እየተደዋወሉ መረጃ እየተቀባበሉ ነበር የሚሰሩት። እኛን በሚያስጨንቁ ሰዓት የተወሰኑት ደግሞ ስልክ ያወራሉ፣ መረጃ ይጠያየቃሉ። ከፊታቸውም ሌላ መኪናና ሰው እንዳለ ነው እኔ የተረዳሁት። በ group ነው ይህን ስራ የሚሰሩት።
ምረጡን ብለን ስናያቸው ልጆቹ አንዷ እንዲህ ስገባ እኔ ወደ ኋላ እንድሆን እያደረገችኝ ነበር። አይቻታለሁ በደንብ እሷ። አንዱም ረዳቱም መገናኛ ሲለኝ መገናኛ አልሄድም እያልኩት ነይ እናስረዝመዋለን አውቶቡስ ተራ ብሎ ያስገባኝ እሱንም በደንብ አውቄዋለሁ። ሁለቱ መርጫለሁ ፖሊሶቹ ሲያሳዩኝ ማለት ነው።
ከዛ የቀሮቹን እኔ ልብ አላልኳችሁም፣ ወደ 10 ነበሩ በዛ ውስጥ ማለት ነው። ከዛ በኋላ ያለውን ሌሎቹን ምንም ማቀው የለኝም። ነፍሴን ነው ይዤ የወረድኩት።
እኛ ከያዝናቸው በኋላ ብዙ አመልካቾች ከየክፍለ ከተማ መጥተው ከ9 ፖሊስ ጣቢያ መጥተው ለምሳሌ ከለሚኩራ ከሲኤምሲ ፖሊስ ጣቢያ 2 አመልካቾች፣ ከአራዳ ክፍለ ከተማ 3 አመልካቾች፣ ከቦሌ ክፍለ ከተማ ካራማራ ፖሊስ ጣቢያ 2 አመልካች፣ ከአቃቂ ቃሊቲ 1 አመልካች፣ ከቂርቆስ ክፍለ ከተማ ከጎተራ ፖሊስ ጣቢያ 1 አመልካች መጥተው መርጠው እነዚህን ሰዎች ልክ የእኛን ጉዳይ ሲጨርሱ ወደዛ ወስደው ምርመራ እንደሚጣራባቸው ይህን አውቃለሁ። ከነዚህ ተጠርጣሪዎች አብዛኞቹ ተመርጠዋል።
ሟች ወንድማቸው ለቤተሰብ አለኝታ፣ ለሀገር ደግሞ ትልቅ አበርክቶ ያለው ጠንካራ ሰራተኛ መሆኑን የገለጹት ቤተሰብ ሕይወቱ ቢነጠቅም ወንጀለኞቹን ፖሊስ ሌት ተቀን አፈላልጎ በመያዝ ለሕግ በማቅረቡ አመስግነዋል።
ቤተሰብ ላይ ሰብሳቢያችን የሆነውን ልጅ ነበር ያጣነው። እንደ ስራውም ደግሞ ትልቅ ድርሻ አለው። በሚሰራበት ስራ ቦታ ላይ ትልቅ ኃላፊነት አለው ነው። የኢትዮጵያ ንግድ ባንክ ዋናው መስሪያ ቤት ኦዲተር ነው። ትልቅ ኃላፊነት አለበት። ያው ቤተሰብም ላይ ሳይሆን እንደ ሀገርም ጠቃሚ የሆነ ልጅ ነበረ በዚህ እድሜ ያሳጡን ማለት ነው። የአዲስ አበባ ፖሊስ ኮሚሽን በጣም በጣም ነው የማመሰግነው። በጣም professional ናቸው። የሙያዊ ስነ ምግባር የተላበሰበት ስራ ነው የሚሰሩት እና ከምንም በላይ ከምሰማው ከማየው ውጭ ነው እዛ አዲስ አበባ ፖሊስ ኮሚሽን ውስጥ ያሉት የፖሊስ ስራ በዚህ specially የሰው ግድያ ወንጀል ክትትል ኃላፊዎች ላይ ይህንን ወንጀል እየተከታተሉ ሲሰሩ ከነበሩት ላይ በጣም በጣም ነው የማመሰግነው። ሌት ቀን ደከመኝ ሰለቸኝ ሳይሉ ጉዳዩን እንደራሳቸው አድርገው ነው ሲሰሩ የነበሩት።
ፖሊስ ባደረገው የተጠናከረ ክትትልና የምርመራ ስራ በመስራት ኤሌክትሮኒክስና ሌሎች ንብረቶች በኤግዚቢትነት ተይዘዋል። በአብዛኞቹ ተጠርጣሪዎች ላይም በአቃቢ ሕግ ክስ የተመሰረተ ሲሆን በሶስቱ ተጠርጣሪዎች ላይ የግድያ ወንጀል ክስ ተመስርቶባቸው ጉዳያቸውን እየተከታተሉ ነው።